በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ በደህና ደረስን የሚል ነው። የሐዋርያት ሥራ ምዕራፍ 28 ከቁጥር 1 እስከ 6 ያለውን በጸሎት መንፈስ ሆነን እናነበዋለን። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርም ስንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በሕይወት የቆየን ዘመን የተቀዘፈልን በሰላም ከወደቡ የደረስን እኛ ባሪያዎች እናመሰግንሃለን። ዓመቱን በሙሉ ስለተሸከምከን፣ ዓመቱን በሙሉ ስላኖርከን፣ ዓመቱን በሙሉ ስለመራህን፣ ለዚህ ሁሉ ጥበቃ ለዚህ ሁሉ ፍቅርህ ክፍያ ሳትሻ እኛን ምስጋና ቢሶችን እንደገና ውለታ ልትጨምርልን እንደገና ዘመን ልትጨምርልን ስለፈቀድህ እንዳንተ የሆንከው እግዚአብሔር እንደኛ ያልሆንከው ጌታ ክብሩ ምስጋና ለአንተ ይሁን። እግዚአብሔር ሆይ ልክ እንደኛ ለሚያቆስል ሰው እኛ ዘመን አንጨምርም። አንተ ግን ይመለሳሉ ብለህ ተስፋ ሳትቆርጥብን ዘመን ስለምትጨምርልን ሁልጊዜም ደግሞ ተስፋ የመመለሻው ክፍት በራችን ነውና እናመሰግንሃለን። እንደ ቸርነትህ ጊዜውን እንድትባርክ ስፍራውንም እንድትቀድስ ለእኔ ለባሪያህ የምናገርበትን አቅም ለባሪያዎችህ የሚሰሙበትንም ብርታት ለሕዝብህ ለወዳጆች ለጠራሃቸው ለልጆችህ ሁሉ ደግሞ የሚኖሩበትን ጸጋ ከሰማይ እንድትልክ እንማልድሃለን። ጌታ ሆይ በዓመቱ ሁሉ ባጎደልነው ባሳዘንህ ሁሉ ይቅርታ አድርግልን። በሚመጣውም ንጹሕ ልቡናን የእምነት ድፍረትን ጨምርልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን በደህና ደረስን የሚል ነው። ይህንን ቃል የተናገረው ወንጌላዊው ቅዱስ ሉቃስ ነው። ወንጌላዊው ቅዱስ ሉቃስ በሐዲስ ኪዳን ውስጥ የአንድ ወንጌልና የአንድ የታሪክ መጽሐፍ ጸሐፊ ነው። የሉቃስ ወንጌልና የሐዋርያት ሥራ የተጻፈው በወንጌላዊው በማን ነው? በሉቃስ ነው። ወንጌላዊው ሉቃስ የጳውሎስ ደቀ መዝሙር ሲሆን ወንጌላዊው ማርቆስ ደግሞ የቅዱስ ጴጥሮስ ደቀ መዝሙር ነው። ወንጌላዊው ማርቆስ ለሮማውያን የኢየሱስ ክርስቶስን አምላክነት ለማስረዳት ወንጌሉን የክርስቶስን ተአምራት በመግለጽ ጽፏል። በማርቆስ ወንጌል ውስጥ ከተአምራት ባሻገር ስለ ጌታ ትምህርቶች ወይም ምሳሌዎች በብዛት አልተጠቀሰም። ለምን ስንል የተአምራቱን ነገር ባዩ ጊዜ ይህስ አምላክ ነው፣ አምላክ ባይሆን ኖሮ ይህንን አያደርግም ብለው ሮማውያን ክርስቶስ የእግዚአብሔር ልጅ መሆኑን እንዲቀበሉ ነው የጻፈው። የሁለተኛው ታላቅ ሐዋርያ ደቀ መዝሙር የሆነው ሉቃስ ደግሞ የሉቃስ ወንጌልን ጽፏል። የሉቃስ ወንጌል በጌታችን በኢየሱስ ክርስቶስ ጽንሰት ይጀምርና የሚፈጽመው በእርገቱ ነው። የሐዋርያት ሥራ ደግሞ ከጌታችን ከኢየሱስ ክርስቶስ እርገት እስከ 62 ዓመተ ምህረት ያለውን የወንጌል ጉዞ ይዘግባል። ስለዚህ የሉቃስ ወንጌልና የሐዋርያት ሥራ የተያያዙ ናቸው። ከሉቃስ ወንጌል ተነስተን እስከ ሐዋርያት ፍጻሜ ድረስ ስንመለከት ከ33 ዓመተ ምህረት እስከ 62 ዓመተ ምህረት ያለውን የክርስቶስንና የተከታዮቹን ጉዞ ይዘግብልናል። ወንጌላዊው ሉቃስ ከአሕዛብ ወገን የተገኘ ነው። ሐዋርያው ጳውሎስ እንደገለጸውም ሐኪም ነበረ። በቤተ ክርስቲያን ታሪክም ሉቃስ የታወቀ ምን ነበረ? ሰዓሊ ነበረ። ይሄ ሉቃስ የእግዚአብሔር ፍቅር ከማረካቸው የክርስቶስ ደም ካፈራቸው ወገኖች አንዱ ነበረ። ወንጌላዊው ሉቃስ ወንጌሉንም ሆነ የሐዋርያትን ሥራ የጻፈው ለአንድ ሰው ነው፣ ቴዎፍሎስ ለሚባል ሰው። ስለዚህ ወንጌላዊው ሉቃስ ልክ እንደ ጌታው የአንድ ሰውን ዋጋ የሚያውቅ ነበረ። መቼም ሁላችንም ብንሆን ለአንድ ሰው ይህንን ያህል ልንጽፍ አንችልም። ነገር ግን ሉቃስ ቴዎፍሎስን እያየ መንፈስ ቅዱስ ደግሞ እኛን እያየ ተጻፈ። እግዚአብሔር ይመስገን። ሰው የዛሬውን ምክንያት ነው የሚያየው። እግዚአብሔር ግን በዛሬው ምክንያት ውስጥ ያለውን የዘመናት ትሩፋት ነው የሚያየው። እኛ ለዛሬው ሰው ነው የምንናገረው። እኛ ለዛሬው ሰው ነው የምንጽፈው። መንፈስ ቅዱስ ግን የሚመጣውን ትውልድ ነው አድራሻ የሚያደርገው። ለምን ስንል የእግዚአብሔር ገበታ የተትረፈረፈ ነው። ዘመናትን ሁሉ የመመገብ አቅም አለው። ከዛሬ 2000 ዓመት በፊት የነበረ ፍልስፍና ዛሬ ላይ አይሰራም። ከዛሬ 2000 ዓመት በፊት የተጻፈ ወንጌል ግን ዛሬም በሕያውነት ይሰራል። በእውነት ወንጌልን ስንመለከት፣ የእግዚአብሔርን ቃል ስንመለከት የሚሰራ ቃል ነው። ለዚህ የምንጠራው ምስክር ምንድነው ስንል የፈረሰው ሕይወታችንና ቤታችን በቃሉ መገንባቱ ነው። ወገኖቼ ዛሬን ያየነው በእግዚአብሔር ቃል ተደግፈን ቆመን ነው። የእግዚአብሔር ቃል ባይኖር ኖሮ ከማይኖሩ ሰዎች የመጀመሪያዎቹ ዛሬ ይህንን ቃል የምንሰማ እኛ ነን። ስለዚህ ሐዋርያው ወንጌላዊው ሉቃስ የሐዋርያት ሥራን ሲጽፍ በክርስትና ወይም በቤተ ክርስቲያን ጉዞ ጀማሪ የነበረውን ሐዋርያው ጴጥሮስን እስከ ምዕራፍ 12 ድረስ ይተርክለታል። የወንጌሉን ጉዞ ደግሞ እስከ ዳር አገር ያደረሰውን ሐዋርያውን ጳውሎስን ደግሞ እስከ 28ኛው ምዕራፍ ይጽፍለታል። በደህና ደረስን ነው የሚለው። ወዴት ነው በደህና የደረሱት? ሐዋርያው ጳውሎስ በኢየሩሳሌም ስለ ክርስቶስ እስራት እንደሚጠብቀው በየከተማው ትንቢት እየተነገረ ሳለ ለጌታዬ ለክርስቶስ መታሰር ብቻ አይደለም ለመሞትም ተዘጋጅቻለሁ፣ ሕይወትን አስቀምጠው ክርስትናን ሲጀምሩ፣ ሕይወትን አስቀምጠው አገልግሎት ሲጀምሩ እንዴት ደስ ይላል። ስለ እስራት ሲነገርለት እርሱ ግን ስለ ክርስቶስ ስለ መሞት ይናገር ነበረ። ስለ ክርስቶስ ስለ መሞት ይናገር ነበረ። ስለዚህ ለጌታ ለመሞትም ምን ብያለሁ አለ? ተዘጋጅቻለሁ አለ። እኛ ለምን ይሆን የተዘጋጀ ነው ወገኖቼ? የኛ ዝግጅት ለምንድን ነው? በእግዚአብሔር ለመበልጸግ ነው? በእግዚአብሔር ዝነኛ ለመሆን ነው? በእግዚአብሔር ታዋቂዎች ለመሆን ነው? በእግዚአብሔር ኮሽ የማይልበት ሰው ለመሆን ነው? ስለ ክርስቶስ ለመታሰር፣ ስለ ክርስቶስ ለመሞት ቢያንስ የህሊና ዝግጅት አለን ወይ? በዚህ ዓለም ላይ ሰዎች እስከ ሞት ፍቅራቸውን እንደገለጡ ተጽፏል። በመንፈሳዊው ዓለም ግን ሰዎች ፍቅራቸውን እስከ ገበታ አድርገውታል። ፍቅራቸውን እስከ አስቤዛ ኑሮ መሟያ አድርገውታል። እስከ ሞት ድረስ ጌታን ለመከተል ቢያንስ በህሊና መቁረጥ አለብን። ወገኖቼ ማሰባችን አንድ ቀን ወደ መሆን ይለወጣል። አንድ ሰው ሲናገር ምን አለ? ከነ ቤተሰቤ እየጸለይኩኝ ነው አለ። ዓመታት አልፈውናል ይሄ ጸሎት አለ። ምን መሰላችሁ ይሄ ጸሎት? ጌታን በሰማዕትነት ስለማክበር። እኔና ቤተሰቤ ለጌታ ሰማዕት ለመሆን እየጸለይን ነው ለዓመታት። በእውነት ወገኖቼ የዛሬ ክርስቲያኖችን ይሄ ድምፅ እንደው ጆሮአቸውን አይጠልዘውም ወይ? አዎ ወገኖቼ፣ በኑሯችን ብቻ ሳይሆን በሞታችን ልናከብረውም መመኘት ያስፈልገናል። ምክንያቱም ከክርስቶስ ጋራ የሞቱ ከክርስቶስ ጋራ ይነሳሉ ይነሳሉ። ብዙ ንጉሶቻቸውን ይወዱ የነበሩ ንጉሶቻቸው በሞቱበት ቀን ለመሞት ይመኙ ነበር። ጌታዬ ምኒልክ በሞቱበት ቀን ግደለኝ እያሉ ይጸሉ የነበሩ የጦር መሪዎች፣ ሚኒስትሮችን በኢትዮጵያ ታሪክ እናገኛለን። እግዚአብሔርም ልመናቸውን ሰምቶ ደግሞ አደረገላቸው። ጌታዬ ኢየሱስ ክርስቶስ በሞተበት በእውነት መንገድ እኔንም ውሰደኝ ማለት በእውነት መታደል ነው። እንደ ንጉሳችን መኖር ብቻ ሳይሆን እንደ ንጉሳችን ለመሞት መመኘት መታደል ነው። ስለዚህ ጳውሎስ ለጌታ እስራትን ብቻ አይደለም ገና ለመሞት ተዘጋጅቻለሁ አለ። ወደ ኢየሩሳሌም እንዳይወጣ ብዙ ማስጠንቀቂያዎች፣ ብዙ ትንቢቶች ይጎርፉ ጀመረ። ሐዋርያው ግን በጀግንነት ወደ ኢየሩሳሌም ሄደ። በእርግጥም በኢየሩሳሌም አስተምሮ አይደለም ወገኖቼ፣ እግሩ ኢየሩሳሌም በመርገጡ ተያዘ። ይሄ ሰው ሕጋችንን ይነቅፋል፣ ይሄ ሰው ከአሕዛብ ወገን የሆኑትን ወደ ቤተ መቅደስ ያስገባል፣ ባህላችንንና መቅደሳችንን የሚያረክስ ነው አሉት። በተነሳው አምባጓሮ ምክንያት ጳውሎስ 2 ዓመት ያህል ታሰረ። 2 ዓመት ከታሰረ በኋላ ነገሩ ምንም ፍሬ እያጣ ሲመጣ ይግባኝ ብሎ ወደ ጠየቀ፣ ወደ ቄሳር ጠየቀ። ስለዚህ ወደ ሮም መወሰድ ነበረበት። ወደ ሮም በወታደሮች ተይዞ ሲጓዝ አብሮ ማን ነበረ? ወንጌላዊው ሉቃስ ነበረ። እንዴት ደስ ይላል ወገኖቼ! ከመምህር ጋር የሚታሰር ደቀ መዝሙር እንዴት ደስ ይላል! በመምህሩ ሰንሰለት የማያፍር ደቀ መዝሙር እንዴት ደስ ይላል! ሉቃስ ምንም እንኳን ጳውሎስ እስረኛ ቢባልም አብሮ ምን ነበረ? እስረኛ ነበረ። ስለዚህ ረጅሙን ጉዞ ተያያዙት ወገኖቼ። ይሄ ረጅም ጉዞ ከኢየሩሳሌም ጀምሮ ሮም ለመድረስ ቢያንስ 3 ወር ከ15 ቀን የፈጀ ጉዞ ነው። ረጅም ጉዞ ነው። ሐዋርያው ጳውሎስ የመርከቡ ጉዞ አደጋ እንዳለው እንዳይነሱ ተናገረ። ነገር ግን ፈቃደኛ አልነበሩም። የመርከቡ ጉዞ ተጀመረ። መርከቡ ታላቅ ነውጥ ውስጥ ገባ። ታላቅ ጨለማ ውስጥ ገባ። አቅጣጫ ጠፋው። የያዘውን ጭነት አራገፈ። ሌትና ቀኑ አንድ ሆነ። ቀዛፊዎቹ ሕዝቡን ጥለው ለመሸሽ ፈለጉ። ምክንያቱም በእግዚአብሔር መንፈስ ይሄ ጉዞ ይቅርብን ያለውን ጳውሎስን ትተው መርከበኞቹንና ባለቤቶቹን ያመኑ መንገደኞች ነበሩ። ወደ 300 የሚጠጋ ከ200 ደግሞ የሚልቅ ሕዝብ የያዘ መርከብ ነው። 14 ቀን ሙሉ ከማዕበል ጋር ይታገሉ ነበረ። በአፋቸውም እህል እንኳን አልቀመሱ። ከዚህ በኋላ እንኖራለን የሚል ተስፋ ተሟጠጠ። ወንጌላዊው ሉቃስ እንደጻፈው ራሱንም ጨምሮ ከዚህ በኋላ የመኖር ተስፋችን ተቆረጠ አለ። በልባቸው ሞቱ። የቀረው በምንድን ነው? በተግባር ነው። ባህር መሻገሪያ ሳይሆን ባህር መቃብራቸው መሆኑን አመኑ። ባህር መዝናኛ ሳይሆን ባህር መስጠሚያቸው መሆኑን ተቀበሉ። ጳውሎስ ግን ተነሳ። ልብ አድርጉ። እስረኛው መንገደኞቹን አጽናና። እስረኛው ይግባኝ ጠያቂው ለትርፍ ይጓዙ የነበሩ ነጋዴዎችን አጽናና። እግዚአብሔር ከኛ ጋር ሲሆን በእስረኝነታችን ነፃነት ያላቸውን እናጽናናለን። እግዚአብሔር ከኛ ጋር ሲሆን እኛ እየታመምን ጤነኞችን እናረጋጋለን። እግዚአብሔር ከኛ ጋር ሲሆን እኛ እየተቸገርን ባለጠጎችን እናጽናናለን። ምክንያቱም ከዓለም ብልጥግና ከጌታ ጋር ያለ ድህነት ይበልጣል። ያለ ጌታ ጤነኛ ከመሆን ከጌታ ጋር ታማሚ መሆን ይበልጣል። ስለዚህ እስረኛው ጳውሎስ መንገደኞቹን፣ እስረኛው ጳውሎስ የሚዝናኑትን፣ እስረኛው ጳውሎስ ነጋዴዎቹን ማጽናናት ጀመረ። አይዟችሁ፣ ንብረታችን ይወድማል። አስቀድሜ የተናገርኩትን ብትሰሙ ይሄ ሁሉ ባልደረሰ ነበር። ጉዳዩ ከመጣ በኋላ ግን ብዙ ወቀሳ አያስፈልግም ወገኖች። ድሮም መክሬ ነበረ። አንድ ጊዜ ነው የሚባለው፣ አይደጋገምም። አሁን ስለ መውጫው ነው የሚነገረው። ከዚህ በኋላ ንብረታችን ይወድማል፣ እኛ ግን እንድናለን። ምክንያቱስ እማመልከው አምላክ ከኛ ጋር ነው። እግዚአብሔር ይመስገን። ስለ ጳውሎስ ሁሉን ያተርፋል። እማመልከው አምላክ ጥላው ሰፊ ነው፣ ሁሉን ይከልላል። እማመልከው አምላክ እጁ ብርቱ ነው፣ ሁሉን ያድናል። ከማዕበል በላይ ይሰራል። ክንዱ ማዕበል ታግዳለች፣ ሞገድ ትገስጻለች። የነፋሳትም አዛዥ እሱ ነው። አይዟችሁ አትሞቱም አለ። ወገኖቼ በሞትና በእነርሱ መካከል የደቂቃ ጊዜ ነው ያለው። ሞትና እነርሱ ለ14 ቀን ተፋጠዋል። ከሞት ጋር ለሰከንድ መፋጠጥም ከባድ ነው። ድንጋጤ የሚባል ነገር ታውቁት የለ? ሁለመናችንን የምንጥልበት ሞትን እኮ በሰከንድ ስናየው ነው መደንገጥ ማለት። ሁለመናችንን የምንጥለው 14 ቀን ከሞት ጋር ተጋፈጡ። አትሞቱም አለ። በሞት ቀጠና ውስጥ ሕይወትን አወጀ። የተጠራ ነው። ጨለማው ሲጸና ጨለማ ጸንቷል ለማለት አይደለም። ለሱ ጋዜጠኞች በቂ ናቸው። የተጠራ ነው በጨለማ ውስጥ ብርሃን ለማወጅ ነው። እግዚአብሔር ይመስገን። አልቋል ሲባል ገና ነው ለማለት ነው የተጠራ ነው።
ሕይወት ከዚህ በኋላ አይቀጥልም ሲባል ሕይወት የእግዚአብሔር መርሃ ግብር በመሆኗ ማንም አያስቆማትም። ማዕበል ወጀብም አይገድባትም። ሕይወት ትቀጥላለች። ምክንያቱም ሕይወት የመለኮት ቀመር ናት። ተፈጥሮም ርዕዮተ ዓለምም ፖለቲካም ኃያላንም ጀግኖችም መሳሪያም ሊያስቆማት አይችልም። እግዚአብሔር ይመስገን። ሕይወትን ኒውክለር የሚያቆም ይመስላችኋል? ሕይወትን የኃያላን መንግስታት የምስራቅና የምዕራብ ኃይለኞች አለመስማማት የሚያቆመው ይመስላችኋል? ሕይወት የእግዚአብሔር እቅድ ናት። ማንም አያስቆማትም ወገኖቼ፣ ማንም አያስቆማትም። ይታመሳል። የሰው ልጅ በገዛ እጁ ይታወካል። ሕይወት ግን ይቀጥላል። እግዚአብሔር ይመስገን። ሕይወት ይቀጥላል አለ። ሕይወት እንደሚቀጥል አወጀ። የእግዚአብሔር ሰው ስለ ተራራ አይናገርም፣ ከተራራ በስተጀርባ ስላለው ይናገራል። የእግዚአብሔር ሰው ስለ ንስሐ ይናገራል፣ ከንስሐ በኋላ ስላለው ፍሬ ያበስራል። ከ14 ቀን በኋላ እህል እንዲቀምሱ ግድ አላቸው፣ ግድ አላቸው። እስረኞች ሊያመልጡ ሲሉ ወታደሮች እንግደላቸው አሉ። ጳውሎስን የሚጠብቀው ወታደር ግን ጳውሎስን ለማዳን ብሎ አይገደሉም አለ። መርከበኞቹ ሕይወት አብቅቷል ብለው ሕዝቡን ጥለው እነሱ ዋኝተው ሊያመልጡ ሲሉ ጳውሎስ ተናገረ። አለ እነዚህ ሰዎች አይሆንም፣ እንዳያመልጡ ያዟቸው፣ ከወደቡ በሰላም እንደርሳለን አለ። ወገኖች ንፋስ አዋቂዎች የፈሩበትን በዘመናት የመቅዘፍ ልምድ ያላቸው ካፒቴኖች የራዱበትን ማዕበል ጳውሎስ በክርስቶስ ደፈረበት። ልምድ የማያድንበት ቀን አለ። ዕውቀት የማያድንበት ቀን አለ። መሳሪያ የማያድንበት ቀን አለ። ስልጣን የማያድንበት ቀን አለ። በዛን ቀን ክርስቶስ ያድናል። እግዚአብሔር ይመስገን። አዎ ወገኖቼ፣ እንደውም ጉዳዩ መፍትሄው ከምድር የተቆረጠ ችግር ጥሩ ነው። እግዚአብሔርን ብቻ እንድናምን ያደርገናል። ሁለት ቀዳዳ ካለን ማመን ይከብደናል። ሁለት ተስፋ ካለን ማመን ይከብደናል። ሁለት ዓይን ካለን ሁለት ነገር ነው የምናየው። ሁለት ጆሮ ካለን ሁለት ነገር ነው የምንሰማው። በመንፈሳዊው ዓለም አንድ ጆሮ ጌታን መስማት፣ አንድ ዓይን ጌታን ማየት፣ አንድ እጅ ጌታን መያዝ። ከ14 ቀን በኋላ ጳውሎስ ለመናቸው፣ እባካችሁን ብሉልኝ እያለ እየቀመሰ መመገብ ጀመረ። ልብ አድርጉ፣ ይሄ ሰው ግን የቁም እስረኛ ነው። እየተወሰደ ያለው ወዴት ነው? ወደ ሮም ነው። በሮም ደግሞ የሚጠብቀው ምንድነው ስንል የ2 ዓመት እስራት ይጠብቀዋል። ከዚያ በኋላ የሞት ፍርድ ይጠብቀዋል። ነገር ግን ሐዋርያው ለማግባት፣ ለመውለድ፣ ለመክበድ፣ ለመክበር የሚፈልጉ ሰዎችን ያረጋጋል። እንዴት የሚደንቅ ነው! ታይታኒክ የምትባል መርከብ እየሰጠመች ሳለች የአደጋ መሳሪያዎች ለሁሉ አልደረሱም። የአደጋ ጃኬቶች ለሁሉ አልደረሱም። አንድ ሰባኪ ያንን ጃኬት ለበሰ። አንድ ሰው ግን መንሳፈፊያ አጥቶ ሲጨነቅ አየ። አንተ በእግዚአብሔር ታምናለህ አለው። እኔ በእግዚአብሔር አላምንም አለ። እንግዲያውማ እኔስ የምሄደው ወደ አባቴ ነው፣ ይሄ ጃኬት የሚያስፈልገው ለአንተ ነው ብሎ ወረወረለት። ወዲያው ያ ሰባኪ ሞተ። ያ ሰው ያ ከሃዲ ወደብ በደረሰ ጊዜ በእግዚአብሔር አምናለሁ አለ። ሕይወቱን ለእግዚአብሔር አሳልፎ ሰጠ። ወገኖቼ ከአንዳንድ ንግግሮቻችን አንዳንድ መስዋዕቶቻችን ብዙዎችን ይማርካሉ። መስዋዕትነት ያለው ፍቅር ዓለምን ይማርካል። ዛሬ ግን በክርስትናው ዓለም የብልጦች ስብስብ ነው የሚመስለው። የጮሌዎች ቅንብር ነው የሚመስለው። የዋህ ስንሆን፣ መስዋዕት ለመሆን ዝግጁ ስንሆን ብዙዎችን እንማርካለን። ሐዋርያው ጳውሎስ የራሱን ሕይወት ትቶ ነገር ግን እነዚያን ከ200 የሚልቁ ከ300 የሚያንሱ ሰዎችን ያረጋጋ ነበር። እንዲህ እያሉ በሰላም ከወደቡ ደረሱ። በእውነት በደህና ደረስን ነው የሚለው ወንጌላዊ ሉቃስ። አዎ ንብረታቸው ወድሟል። ወደ ወደቡ ሲጠጉ መርከቧ ሙሉ በሙሉ ጋየች፣ ሙሉ በሙሉ ደቀቀች። ከዚህ በኋላ ነጋዴዎቹ የሚሸጡት የለም። ከዚህ በኋላ ባለመርከቦቹ ሀብታሞች አይደሉም፣ ድሃዎች ናቸው። ከዚህ በኋላ መመለሻ መርከብ የለም። ግን በደህና ደረስን። መርከብ ተሰብሮ ንብረት ሁሉ ወድሞ 14 ቀን በጨለማና በማዕበል ከርሞ፣ አዎ በደህና ደረስን። ከዚህ ሁሉ ማዕበል በላይ፣ ከዚህ ሁሉ ውድመት በላይ፣ ከዚህ ሁሉ ማጣት በላይ የሚገርመው የኛ በደህና መድረስ ነው። እግዚአብሔር ይመስገን። ስንቱን ሆነን ይሆን ወገኖቼ? በአመቱ ስንቱን አይተን ይሆን በዘመኑ? ምን ያህል ጨምረናል? ምን ያህል ጎለናል? ምን ያህል አትርፈናል? ምን ያህል ከስረናል? ምን ያህል ጤነኛ ሆነናል? ምን ያህል ቆስለናል? ወገኖቼ የጨበጥነው እንደ በረዶ እጃችን ላይ ሟምቶ ይሆን? አፋችንን ሞልተን የመሰከርንለት ነገር ዛሬ ካድራሻው ታጥቶ ይሆን? አዎ ወገኖቼ፣ ይሄ ሁሉ ኪሳራ ቢኖር እንኳ በደህና ደርሰናል። እግዚአብሔር ይመስገን። ጉልበት የማያልፈውን ቀን አልፈን፣ ካፒቴን የማያሻግረውን ቀን አልፈን፣ የማዕበልን አቅጣጫ የሚያውቁ ሰዎች የማይረዱበትን ቀን አልፈን፣ አንዳንድ ጊዜ እነገሌ ብልሃት ያውቃሉ እንላለን፣ እነገሌ ነገር ያውቃሉ እንላለን። ነገር አዋቂዎች ሁሉ የማይረዱበትን ቀን አልፈን፣ እነገሌ ደጎች ናቸው እንላለን። ደጎች የማይረዱበትን ቀን አልፈን በደህና ደረስን። እግዚአብሔር ይመስገን። ስላለፉት ቀናቶች መከራ አይደለም እየተናገረ ያለው፣ ስለ ዛሬው ብርሃን ነው። የእግዚአብሔር ሰዎች ጨለማ ላይ አይዘገዩም፣ የዛሬውን ብርሃን ያደንቃሉ። ከዚህ በኋላ ጳውሎስ ቢያንስ 2 ዓመት የቁም እስረኛ ሆኖ በሮም ይኖራል። ከዚያ በኋላ የሞት ፍርድ ይጠብቀዋል። የእግዚአብሔር ሰዎች ስለ ነገ የማይጨነቁ ስለ ዛሬው ብርሃን ግን በደህና ደረስን ይላሉ። እግዚአብሔር ይመስገን። ከትላንትናው ማዕበል ከነገም የሞት ፍርድ የዛሬዋ ደህንነት ትበልጣለች። እግዚአብሔር ይመስገን። ወገኖቼ እግዚአብሔር ሕይወትን በየዕለቱ እንድንኖራት አድርጎ ነው የሰጠን። ትላንት ታሪካችን የመጣንበት ብዙ አሰቃቂ ሊሆን ይችላል። ስናስበው መልሶ ህመሙ የሚያገረሽብን ሊሆን ይችላል። ግን በደህና ደርሰናል። እግዚአብሔር ይመስገን። ነገም የምንሄድበት ምንም የሚታይ ነገር ላይኖረው ይችላል። ተስፋ ሰጪ ላይሆን ይችላል። ምክንያቱም ጳውሎስ ከአጥቢያ ገዢዎች እየሄደ ያለው ወደ ንጉሠ ነገሥት ወደ ቄሳር ነው። ትንሽ የእምነት ነገር ካለበት ከኢየሩሳሌም ምንም እምነት ወደሌለበት ወደ ሮም ነው እየሄደ ያለው። ራሳቸውን ወደሚያስመልኩ ወደ ቄሳሮች ነው እየሄደ ያለው። ግን በደህና ደረሰ። እግዚአብሔር ይመስገን። ያለፈው ብቻ ሳይሆን የሚመጣው ያሰጋችሁ ይሆን ወገኖቼ? ስላለፈው ህመም ስለሚመጣው ደግሞ ስጋት እያንገላታችሁ ይሆን? በደህና ደርሰናል። እግዚአብሔር ዓመቱን አሳልፎ፣ እግዚአብሔር የቀናቱን ማዕበል ቀዝፎ፣ እግዚአብሔር እንኖራለን የምንልበትን የተሟጠጠውን ተስፋችንን ቀጥሎ በደህና ደረስን። ወገኖቼ የኋላችሁን ካልረሳችሁ ዛሬ ለምስጋና አትቆሙ፣ አትቆሙ። ትላንት ላይ መለስ ሄዷል። ትላንት ሄዶ ትዝታው ለምን ዛሬ ያዋራችኋል? ልብ አድርጉ። በእግዚአብሔር ሰዎች ሕይወት ውስጥ ትዝታ አይሰራም። የዛሬ ደህንነት ነው የሚሰራው። በእግዚአብሔር ሰዎች ሕይወት ውስጥ ትላንት አቅም የለውም። የዛሬ ብርሃን ግን ለምስጋና ያነቃቃል። በደህና ምን አለ ደረስን። አሕዛብም የሚያስገርም ቸርነት አደረገልን የሚለው አሕዛብ የሚያስገርም ቸርነት አደረጉልን። ከመርከብ በወረድን ጊዜ እንደውም ደሴቲቱ ማን መሆኗን ሁሉ አያውቁም ነበረ። በመሪው አይደለም የደረሱት ወገኖቼ፣ ማዕበሉን ያደረሳቸው። ምን መሆኗን እንኳን አያውቁም። በወረዱ ጊዜ ይህቺ ደሴት ምንድነች አሉ። ማዕበሉ እየገፋ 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 እዛች ወደብ ላይ ደረሳቸው። ዛሬ ራሳችንን ከማናስበው ነገር ላይ አግኝተነው ይሆን? ሕይወትን መምራት አቅቶን ማዕበሉ እየመራን ይሆን? ነገር ግን የኛም የማዕበሉም ተቆጣጣሪ ካፒቴኑ ክርስቶስ ነው። እግዚአብሔር ይመስገን። አዎ ወገኖቼ እንደምትፈልጉት አልሆነም። እንደሚፈልገው ግን እየኖራችሁ ነው። እንደምንፈልገው ባንኖርም እንደፈለገው ከኖርን በቂ ነው። በደህና ደረስን። በዚያም አሕዛብ የሚያስገርም ቸርነት አደረጉልን፣ በድንቅ አቀባበል ተቀበሉ ነው የሚለው። ድንቅ አነጋገር ነው ወገኖች። የሚያምኑ አይሁዳውያን ናቸው አሳልፈው የሰጡት። ከአማኞች ከተማ ተገፍቶ የአሕዛብ ምድር ላይ ደረሰ። ከአሕዛብ ምድር ያገኘው ቸርነት ከአይሁድ ከእግዚአብሔር ሰዎች ያላገኘው ነው። እግዚአብሔር በሁሉም ቦታ ሰው አለው። ልብ አድርጉ። ከነዚህ ድንጋዮች እግዚአብሔር ለአብርሃም ልጅ ሊያስነሳለት ይችላል። አሕዛብ ድንጋይ ተብለዋል፣ ጠንካሮች ስለሆኑ እግዚአብሔር ድንጋዩን ልብ ለስላሳ ማድረግ ይችላል። አዎ ለስላሶች ድንጋይ ሲሆኑ ድንጋዮች ለስላሳ ይሆናሉ። የእግዚአብሔር መንግስት እንደዚህ ነው የምታደርገው። አምናለሁ የሚለው ወንጌል ሲሰበክ ከሃዲ ይሆናል። አላምንም የሚለው ደግሞ አማኝ ይሆናል። ክርስቶስ መስቀል ላይ ሲውል ሐናና ቀያፋ ሊቃነ ካህናቱ የፋሲካውን በግ በምሳሌ የሚመርጡ እነሱ ወደ ሲኦል ወረዱ። ፈያታዊው ዘየማን ነፍሰ ገዳይ ገነት ገባ። የእግዚአብሔር መንግስት ሲሰበክ ወገኖቼ ከቀመር ውጭ የሆነ ነገር ይከናወናል። እግዚአብሔር ይመስገን። አዎ ሰውየው በመንግስተ ሰማያት ስትደርስ ምን ይገርምሃል ተባለ። በመንግስተ ሰማያት ስደርስ የሚገርመኝ ነገር አገኛቸዋለሁ የምላቸውን ሰዎች አለማግኘቴ አንድ፣ ሁለተኛ አላገኛቸውም የምላቸውን ሰዎች በዛ ማግኘቴ ሁለት፣ ሶስተኛ ራሴን በዛ ማግኘቴ። ወገኖቼ ከሌሎች መካድ በላይ የኛ ማመን ይገርማል። እኛን ግን እየገረመን ያለው የሚገርመው አይደለም። አሕዛብ ቸርነት አደረጉልን። ጳውሎስ በጣም ወቅቱ ዝናብ ስለነበረ ብርድ ስለነበረ ጭራሮውን አከማችቶ እሳት ለኩሶ ይሞቅ ነበረ። ለካ ከጭራሮው መሃል አንዲት እፉኝት እባብ፣ መርዛማ የሆነች እባብ ውልቅ ብላ ከሙቀቱ የተነሳ ነደፈችው። እጁ ላይ ተንጠልጥላ ባዩ ጊዜ ይህ ሰው በሰላም ከባህር ወጥቶ እንዴት ወደብ ላይ በእፉኝት ተነድፎ ይሞታል? ይሄስ ምንድነው? ኃጢአተኛ ነው አሉ። ካሁን ካሁን ያብጣል፣ ካሁን ካሁን ይወድቃል፣ ካሁን ካሁን ይሞታል ሲሉ እሱ በደህና ቀጠለ። ምንም የሚያስገርም ነገር ሲያጡ ይሄስ አምላክ ነው አሉ።
ሁለቱም ስህተት ነው። ሰው ኩነኔ የማያውቅም፣ ሰው ምስጋና የማያውቅም። የሚኮንንም የሚሸልምም ማን ነው? እግዚአብሔር ብቻ ነው። በአንድ ጊዜ ከኃጢአተኝነት ወዴት አወጡት? ወደ አምላክነት። ሁለቱም ከባድ ነው ወገኖቼ። ሰው ሲወድም ከባድ ነው፣ ሲጠላም ከባድ ነው። ሲያደንቅም ከባድ ነው፣ ሲያዋርድም ከባድ ነው። በእውነት ወገኖቼ የሰው ልጅ ያለ ደረጃ ያወጣል፣ ያለ ደረጃ ያወርዳል። ያለ ደረጃ በሊፍት ከወጣን ያለ ደረጃ ነው የምንወርደው። በቶሎ እንደወጣን በቶሎ ነው የምንወርደው። ሰዎች በቶሎ ያወጣሉ፣ በቶሎ ያወርዳሉ። በአንድ ጊዜ ከኃጢአተኝነት ጠረፍ ወደ አምላክነት ጠረፍ አቀረቡት። ሁለቱም ምን ነበረ? ስህተት ነበረ። አዎ ወገኖቼ፣ ቀኑ ክፉ ሲሆንባችሁ፣ እፉኝት ሲነድፋችሁ፣ ሰዎች ጠላት ሆነው ሲነሱባችሁ ኃጢአቴ ምነው በዛ አትበሉ። ሲሳካላችሁ ደግሞ እረፍት ስታገኙ ደግሞ አምላክ የሆናችሁ አይምሰላችሁ። ስሜታዊ ውሳኔዎቻችንን የምንጥልበት ይሁን። በደህና ከደረስን ሕይወትን በቀኑ ገጠመኝ የማንበይንበት ዘመን ይሁንልን። ደስ ካለን ሕይወት ደስታ ብቻ አይደለም። ካዘንም ሕይወት ሐዘን ብቻ አይደለም። አንድ ሰው መጽሐፈ መክብብን ሳነብ ሐዘኔም ደስታዬም ልክ ያገኛል አለ። ምክንያቱም ሁለቱም ዘላለማውያን አይደሉም። እግዚአብሔር ይመስገን። ደስ ብሏችሁ ከሆነ እሱ አይደለም የመጨረሻው፣ አዝናችሁም ከሆነ እሱ አይደለም የመጨረሻው። ስሜት ግን የዛሬን ደስታ የመጨረሻው ነው ይላል። ስለዚህ ለአምላክ ጀርባውን ይሰጣል። እግዚአብሔር ማን ነው ለማለት ይፈልጋል። ቀምቶ ለመሮጥ ይዘጋጃል። ዛሬ ሐዘን ሲገጥመው ደግሞ፣ ዛሬ መጎዳት ሲገጥመው ደግሞ እግዚአብሔር ትቶኛል፣ ከዚህ በኋላ መኖር ለእኔ ምን ይጠቅመኛል ይላል። ከኔ ጋር ነው ያላችሁት ይላል። ሕይወት በቀኑ አየር ንብረት አትለካም። የሕይወት መለኪያው የቀኑ ውሎ አይደለም። የሕይወት መለኪያው የሕይወት መሰረት ክርስቶስ ነው። ወገኖች፣ የመንግስተ ሰማያት ማለት አሁን ያለችና የምትመጣ ናት። የእግዚአብሔር መንግስት በመካከላችሁ ናት ነው የሚለው። የእግዚአብሔር መንግስት ብቻ እንዳይመስላችሁ፣ ኩነኔም በመካከላችን ናት። ኩነኔም በምናችን ነች? በመካከላችን ናት። ምክንያቱም የእግዚአብሔር መንግስት ማለት ከእግዚአብሔር ጋር መኖር ማለት ነው። ሌላ ፍቺ የለውም። ሌላ ትርጉም የለውም። ከክርስቶስ ጋር ካለን በመንግስተ ሰማያት ውስጥ ነው ያለነው። ከሱ ጋር ከሌለን በሲኦል ግዛት ውስጥ ነው ያለነው። የመንግስተ ሰማያት ጣዕሙ አበቦች አይደሉም። የመንግስተ ሰማያት ጣዕሙ ክርስቶስ ነው። ለዚህ ነው ዛሬ ከኔ ጋራ በገነት ትሆናለህ። ገነት ያለ ክርስቶስ ሲኦል ናት። የገነት ማዕዛዋ፣ የገነት ደስታዋ፣ የገነት ጣዕሟ ኢየሱስ ክርስቶስ ነው። አዎ በደህና ደረስን። በደህና ከደረስን እንዳለፈው ዘመናችን ሰዎችን ሲጎዱ ኃጢአተኛ፣ ሲካሱ ደግሞ አምላክ ማድረግ የለብንም። እንዳለፈው ዘመናችን ትንሽ ነገር ስናገኝ ምድር አይብቃኝ ማለት፣ ትንሽ ስንነካ ደግሞ እግዚአብሔር ምነው አሳደደኝ ማለት ልንል አይገባንም። ከስሜት ውሳኔ ካልወጣን ቀኖች ይከብዱናል። ስለዚህም ከዚህ ዓመት የምንማረው ነገር ምንድን ነው? የዚህ ዓመት የምንጥለው ሸክማችን የስሜት ውሳኔዎችን ነው። በሚቀጥለው ዓመት ደግሞ የምንይዘው ተስፋችን ሕይወትን በክርስቶስ ማየት ነው። ግን በደህና ደረስን፣ እግዚአብሔር ይመስገን። እንኳን ከዘመን ዘመን አሻገራችሁ አይደለም የሚባለው። ስለዚህ በሀገራችን አነጋገር ወገኖቼ ከዘመን ዘመን መድረስ ምንድን ነው? መሻገር ነው። መሻገር ባህርን መሻገር ነው። መሻገር ድልድይን መሻገር ነው።
ይልቁንም የዘመን መለወጫችንን ስናየው ለቃሉ ይመቻል። ክረምት አልፎ የውሃ ሙላት አልፎ ብርሃን የሚመጣበት መሬት የሚጠግበት ወቅት ነው። በደህና ደረስን። ማዕበሉን ያሻገረን ጌታ፣ ከብዙ ክፉ ነገር በስሙ ያዳነን ንጉሥ፣ ትላንት ምንም ይሁን ግን በደህና ደርሰናል። እግዚአብሔር ይመስገን። ንብረት ወድሞ ከሆነ፣ ካፒቴንነትም ተሽሮ ከሆነ፣ እነግዳለሁ የሚለው ተስፋችን ተሟጦ ከሆነ ግን በደህና ደረስን። እግዚአብሔር ይመስገን። ምክንያቱም ከነዚህ ሁሉ በላይ ሕይወት ይበልጣል። የሚያንሰውን ለካ ያጣ ነው የሚበልጠውን ለማግኘት ነው። እሱም ዛሬን ማየት ነው። ዛሬን በጉልበቱ ያየ የለም። ዛሬን በሀብቱ ያየ የለም። ዛሬን በስልጣኑ ያየ የለም። ዛሬ የመለኮት ገጸ በረከት ናት። የጉልበት ውጤት አይደለችም። የብልጠትም ስሪት አይደለችም። ዛሬ የመለኮት ገንዘብ ናት። ዛሬን ዛሬ ያልነው በማን ነው? በእግዚአብሔር ነው። አዎ በደህና ደረስን። ስለሚመጣው ማወቅ አያስፈልገንም። ስለሚመጣው ማወቅ፣ ስለሚመጣው ዓመት ሁኔታ ማስተንተን አስፈላጊያችን አይደለም። አንድ ነገር እናውቃለን፣ በደህና እንደደረሰ። ብዙ ቆንጆዎች ረግፈው፣ ብዙ ጉልበታሞች ወድቀው፣ ብዙ ባለስልጣኖች ጥርኛ አፈር ሁነው፣ ብዙ ያዘዙ ሰዎች ወህኒ ገብተው ግን በደህና ደረሰ። አድራሹ ጌታ ስሙ ብሩክ ይሁን። እግዚአብሔር ዘመናትን የሚክስ አምላክ የተባረከ ዘመን የተቀደሰ ዘመን ይጨምርልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በደህና ደረስን። ስምህ ብሩክ ቅዱስ ይሁን። የሚያሳልፈው ሳያሳልፈን፣ የበረታው ሳያሰጥመን ጌታ ሆይ በደህና ደረስን፣ ተመስገን። የተሳፈርንበት መርከብም ቢሰበርም በእጃችን የያዝነውም በባህር ቢወድቅም እኛ ግን በደህና ደርሰናል፣ እናመሰግንሃለን። ጉልበታችን ሆይ ስምህ ብሩክ ቅዱስ ይሁን። የሚመጣውንም ዘመን የተባረከ የሚመጣውንም ቀን የተቀደሰ አድርግልን። በኢየሱስ ክርስቶስ በጌታችን በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።